በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው አውደ ትሩፋት መርሃ ግብራችን ነው። እንግዲህ በዛሬው ዝግጅታችን የወደቁትን አንሱ የነዳያንና የበጎ አድራጎት ማህበር ነው የምንገኘው። እንግዲህ በዚህ የወደቁትን አንሱ የነዳያንና የበጎ አድራጎት ማህበር ተገኝተን ማህበሩ ምን እየሰራ ነው፣ የወደቁትን አንሱ ማን ነው የሚለውን በዝግጅታችን የምናስቃኛችሁ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ቀሲስ ሳምሶን በቀለ ይባላል። በዚህ የወደቁትን አንሱ የነዳያን የበጎ አድራጎት ማህበር ዋና ስራ አስፈጻሚ ሆኜ በመስራት እገኛለሁ። የወደቁትን አንሱ የነዳያን የበጎ አድራጎት ማህበር የተመሰረተው መስከረም 1 ቀን 1990 ዓመተ ምህረት ነው። መስራች ወንድማችን ስንታየው ነው። ወንድማችን ስንታየው እሱም እንደዚህ ወድቆ ሰውነቱ ሁሉ እንደማይሆን ሆኖ ማለት ቆስሎ ሸቶ ተልቶ በዚህ ሁኔታ ላይ እያለ ቃል ገባ ለእመቤታችን፣ አንተ ብትምረኝ ብሎ ልጇን ተማጸነ። የእሷን ጸበል ተጠመቀ። ብድን እንደዚሁ እንደኔ ወድቀው ያሉ በጎዳና ላይ የሚገኙትን አነሳለሁ ብሎ ቃል ገባ። በዛ መሰረት ድህነት አገኘ፣ ዳነ። ከዳነ በኋላ ማንሳት ጀመረ። በዛ ምክንያት ተመስርቶ አሁን የደረሰበት ደረጃ ላይ ደርሷል።
ስሜ ስንታየው አበጀ እባላለሁ። ድርጅቱ እንዲመሰረት ምክንያት የሆንኩት እኔ ነኝ። ምክንያት ነው። ድርጅቱ የተመሰረተው በ1980 ማነው 90 ዓመተ ምህረት ነው። እኔ የጀመርኩት እንደ ስራ አገልግሎት በ1989 ነው። ከጓደኞች ጋር ከሁለት ልጆች ጋር ሆነን ግን የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ የሚል ዓላማ እንትን ያልነው ግን በ1990 መስከረም 1 ቀን 1990 ዓመተ ምህረት ነው። ወደዚህ የመጣሁበት ምክንያት እኔ በጤና ነው። ምክንያቱም የተወለድኩት ደቡብ ጎንደር ነው። ነገር ከስሩ ውሃ ከጥሩ እንደሚባለው በተወለድኩ በ8 ዓመቴ እናቴ ሞተች። ባይምሮ አላውቃትም እንግዲህ ትዝ አትለኝም አሁን። እና በእንጀራ እናት ነው ያደግኩት። በጣም በስቃይ በሚዘገንን ደረጃ ነው የኖርኩት። ታዲያ ብዙ በሽታዎች አሉብኝ። እነ ጉበት፣ እነ ኩላሊት፣ እነ ወርስራይ ወዘተ ብዙ በሽታዎች ነው ያሉብኝ። እነ ድብርት፣ እነ ጭንቀት ወዘተ የመሳሰሉትን በሽታዎች በእኔ ላይ ነበሩና ስለዚህ ከጥቅም ውጭ አደረገኝ። ሕክምና የለም፣ ምግብ የለም፣ ልብስ የለም። በተጨናነቀና በገለልተኝነትና በመገፋት የኖርኩ ሰው ነኝ። በመጨረሻ እድሜ እያደገ ሲመጣ መገፋቱም እየበረታ ሲሄድ እየሄድኩ ልሙት በማለት በ1981 ዓመተ ምህረት ወደ አዲስ አበባ መጣሁ። ህዳር 21 አዲስ አበባ መጥቼ ድልና ጥላ በየሄዱበት ይከተላል ይባላል። ስላሴ አካባቢ ነው ግንቡ ስር የወደኩት። ለካስ ለምኖ መብላት ይቻላል። ካላወቅ እንደው ከዚህ ጋር ፍትፍት ቢቀመጥልህ አጎራረሱን ወይም አበላሉን ካላወቅ በራብ ትሞታለህ። ስለዚህ ለካስ ለምኖ መብላት ይቻል ነበር። እዚያ ድርቅ ስል አንድ ግለሰብ ዲያቆን ይዞ መጥቶ እዚህ ሰፈር በረንዳ ላይ ለምኖ አስተኛኝ። ሳገግም ዘበኝነት ከ3 ወር በኋላ ሳገግም ዘበኝነት ተቀጠርኩ። ዘበኝነት ሶስት ጊዜ ሰው ቤት አዲስ አበባ ሰርቻለሁ። በ1982፣ በ1980 ማነው 81 እስከ 82፣ በ1983፣ በ1984 ሰው ቤት ሰርቻለሁ። ንፋስ ስልክ 6 ኪሎ ፈረንሳይ። ሶስት ጊዜም ጎዳና ላይ ተጥያለሁ። ከሶስቱም ቤቶች paralyze እየሆንኩ ጎዳና ላይ ተጥያለሁ። ይሄን ያዝልኝ። ጎዳና ላይ ነበርኩ እኔ። ሶስት ጊዜም ሰው ቤት እየተሰራው ተጥያለሁ። እኔም ማገኛቸውም ሰዎች ሰው ቤት እየሰሩም ሆነ ተከራይተውም ሆነ የተለያዩ case ኦች ጎዳና ላይ ተጥለዋል። ሁለተኛ እንደገና አልቅሼ አልቅድናለሁ በማለት ብዙ ጥረት አደረግኩ። አምልኮተ ጠዋቶችን አደረግኩ። ባጭሩ ሳስቀምጥ ግን አልዳንኩም። መጨረሻ ድንጋይ ተሸክሜ ያለቀስኩ። ፈጣሪን ለመንኩት። አድንሃለሁ አለኝ። ብትቆርብ ትድናለህ አለኝ። ጉበቱ እንደዚህ ነበር። ቆረብኩ፣ ዳንኩ። በቁርባን ዳንኩ። 1 ዓመት ከ6 ወር ጎበዝ ብሩህ ልጅ ሁኜ ስራ እየሰራው ልብስ እየሰፋው እያለው ሌላ በህልሜ ቀይ ሴትዮ አልተመለስክም አለች። ቀይ ልጅ ይዛ ሁልጊዜ ድሮ ታስታምመኝ ነበር። ስህሏ መጣች። መመለስ ማለት ምንድን ነው አልኩ። ከዛ በኋላ በህልሜ እንደዚያ እያለች ከነገረች በኋላ እንደምታመም፣ እንደምሸት፣ ጉንዳን እንደሚፈላብኝ፣ በሞትና በሕይወት መካከል እንደማልፍ በህልም ያሳየኝ። ነሐሴ 28 ታመምኩ። እዚሁ ፈረንሳይ መጀመሪያ ከወደኩበት ጎዳና ቦታ በ1989 88 ከነሐሴ 28 እስከ ህዳር 30 ድረስ እጆቼና እግሮቼ ደርቀው ጉንዳንና ትሉ ፈልቶብኝ ጀርባዬ ተላልጦ አይጥ እግሬን ይግጠኝ ነበር። እጄና እግሬ እንዲደርቆ ነበር። እጄ ወደዚህ እንደዚህ ይሄድ ነበረ። ቂጤ ላይ ይህን ያህል እበጥ ወጥቶ ነበር። በአባ አፍንጫዬ ደም ይፈስ ነበር። ወደ አቡነ ጴጥሮስ ጋር ወደ ላይ ወሰደኝ። ዙፋን ላይ የተቀመጠ ንጉስ ነበረ። ወደ እሱ ቀረብ ስል ወደ እኔ አትንጣ፣ ሂድና ራጉኤልና መርካቶ የወደቁትን ሰዎች የሚችሉትን ስራ አሰራቸው፣ የወደቁትን አንሳቸው አለኝ። እኔ ግን እየሮጥኩ ስሄድባቸው ምዕራብ ጨለማው ውስጥ እሳት ውስጥ ደው ሲቃጠሉ አየው። እኔ ላወጣቸው ስል ቅዱስ ሚካኤል በእግሩ የሚጫነው ሰይጣን አልፈልግም ብሎ ሲመጣብኝ አምላኬ ሆይ ምን አድርጌ ነው የሁሉ ስቃይ በእኔ የሚፈራረቀው አልኩ። ከሞትና በሕይወት መካከል 18 ዓመት ገጠር ተሰቃየው። አዲስ አበባ እንደ ቆሻሻ ተጣልኩ 3 ጊዜ። አሁን ደግሞ ባዶ ቤት ውስጥ ተለው ሸተትኩ። እኔስ ልጅ አይደለሁም አለ አይምሮዬ። አንተስ በቁመናህ ምን ሰራህ? እንዳንተ የተሉ እንዳንተ የተላላጡ ጉንዳንና ትሉ የሚበላቸው ሲሞቱ አይጥ የሚበላቸው ሰው አውጥቶ የሚጥላቸው ቤተሰብ ወገን የሌላቸው አንጀታቸው ታጥፎ ጉሮሯቸው ደርቆ እንባቸው እንደ ውሃ እየፈሰሰ እኔን ሳያውቁ ንስሐ ሳይገቡ ጨሌ ታቅፈው የሚሞቱትን ሰዎች ከወደቁበት አንስተሃል፣ ምግብ አጉርሰሃል፣ ውሃ ጠጥተሃል፣ ሲሞቱ ቀብረሃል አለኝ። ይሄ አይምሮ ፈራጅ ነው፣ መዛኝ ነው። ይህን ሲለኝ አምላኬ ሆይ ለንጉሱ ሕዝቅያስ 15 ዓመት እድሜ የጨመርክ አምላክ ለእኔም በእናትህ በድንግል ማርያም አማላጅነት 15 ቀን እድሜ ስጠኝና እንደኔ የወደቁትን ሰዎች እንዳገለግል አድርገኝ። እኔ መጣሁት በዚህ ነው። የወደቁትን አንሱ ማለት አግኝተው ያጡ የወላድ መሃን የሆኑ ተምረው እንዳልተማሩ የሆኑ ከመወለዳቸው ጀምሮ paralyze የሆኑ ሰዎች በተለያዩ ቦታ ወድቀው መንቀሳቀስ የማይችሉ ሰዎች አየን ዞር ዞር ብለን ስናይ። ስለዚህ እነዚህ ሰዎች ምንም ሰብሳቢ የላቸውም። ስንጠይቃቸው ታሪካቸውን አግኝተው ያጡ የወላድ መሃን የሆኑ ተምረው እንዳልተማሩ የሆኑ መጨረሻ paralyze የሆኑ ሰዎች ናቸው በተለያዩ case ኦች። እና እነዚህ ሰዎች በሚያሳዝን ደረጃ ላይ ነበሩና ለእነዚህ ሰዎች የሚያስፈልጋቸው አንደኛ የወደቁትን ማንሳት ነው አይደለም? ሁለተኛ የሞቱትን መቅበር ነው። እንደየሃይማኖታቸው ሙተው ሙተው እናገኛለን የሶስት ቀን የአራት ቀን ሬሳ። ሶስተኛ የቆሙትን ሰዎች ደግሞ ሃይማኖትን ከመግባር ማስተማር ነው። ዓለማዊ ትምህርት እንማራለን። ጥረህ ግረህ ብላ ለሚለው ነው እሱ ዓለማዊ ትምህርቱ። ዓለማዊ ትምህርቱን የምንጠቀመው ጥረህ ግረህ ብላ ለሚለው ነው። ሃይማኖትን ከመግባር ለመስራትና የዘላለም ሕይወትን የነፍስን ስራ ለመስራት ደግሞ ይሄ ነው አሁን ያልነው ነገር ነው። የወደቁትን ማንሳት፣ የሞቱትን መቅበር፣ የቆሙትን ደግሞ ሃይማኖትን ከመግባር ማስተማር፣ የወደቁትን ማንሳት፣ መጠለያ መስራት፣ ልደት፣ ሰርግ፣ ነፍስ ይማር፣ ተስካር ከነሱ ጋር ምርቃት በማድረግ ይሄ መግባር ይባላል። ስለዚህ ሁለቱን ለመስራት ሶስት ዓላማዎችን ይዘን የተነሳ ነው ማለት ነው። በ1990 ዓመተ ምህረት ስራውን ስንጀምረው የሁለት ብር ጀሪካን ብቻ ይዘን ነው ገላ በማጠብ ልብስ በማጠብ የጀመርነው ማለት ነው። ያው እንግዲህ የሁለት ብር ጀሪካን ይዘን ጀምረን ጊዜው በጋን ጊዜ የወደቀ ሰው የሚያነሳ የለም ነበርና ከባድ ነበር። የኤችአይቪ ዘመንም ነበርና ያንን አልፈን በእግዚአብሔር ቸርነት በእምነት አሁን ከዚህ ደርሰናል ማለት ነው።
አዎ፣ የወደቁትን አንሱ የነዳያን በጎ አድራጎት ማህበር ባለፉት 28 ዓመታት 28 ዓመት ሆኖታል። ፈርቀዳጅ ነው ከሁሉም በተለይ አረጋውያንና አቅመ ደካሞችን በዚህ በመሳሰሉ የህብረተሰብ ክፍሎችን የሚያግዙ ተቋማት ወይም ማህበራት ወይም ድርጅቶች ከመቋቋማቸው አስቀድሞ የተቋቋመ፣ ስሙም ደግሞ ገላጭ የሆነ፣ ዓላማው እንደሚታየው የወደቀውን ማንሳት ነው። የወደቀ ማንሳት ስለሆነ ልዩነት ሳይደረግበት ሰው በመሆኑ ብቻ ወድቆ ሊነሳ እንደሚችል፣ እገዛ እንደሚደረግለት የሚያመለክት ስም ነው። በዚህ ጊዜ የወደቁትን አንሱ የነዳያን የበጎ አድራጎት ማህበር 762 የሚደርሱ አረጋውያንና አቅመ ደካሞችን ነው። በሁለት ነው የተከፈለው። አረጋውያን ሲባል ከእድሜ ጋር ተያይዞ፣ ከዛም ደግሞ በእድሜ ብቻም ሳይሆን በተለያዩ አካላዊ እንደገና የአእምሮአዊ ችግር፣ በተለይ በእርግጥ የአእምሮ ችግር ያለባቸውን እኛ አናስተናግድም። ነገር ግን ምክንያቱም እንደዛ የሚያስተናግዱ ስላሉ፣ በአብዛኛው ግን በተለያዩ ደዌያት የታመሙ አረጋውያን የሆኑ፣ እንደገና ሁለተኛው ክፍል አቅመ ደካሞች። አቅመ ደካሞች ሲባሉ እድሜያቸው በወጣትነት ላይ ሆኖም ከህፃናት በስተቀር አገልግሎት የሚያገኙ አሉ። ምክንያቱም በልጅነት እድሜ፣ በወጣትነት እድሜ አካላቸው ሊጎድል ይችላል። ስለዚህ አካል መጉደል ሊኖርባቸው በተለያየ ምክንያት ሊሆን ስለሚችል በዚህ ምክንያት ችግር ላይ ያሉ ሁሉንም የሚያጠቃልል ነው። እስካሁን ባለው እንግዲህ ምናልባት የአሁን 762 እንበል እንጂ እስካሁን ከ10,000 በላይ የሚደርሱ አረጋውያንና አቅመ ደካሞችን አግዟል። አሁን ያለውን ነው 762። 762 ሲባል ደግሞ በሶስት ይከፈላል። እኛ የምንሰጠው አገልግሎት እንደ ምናልባት የሌሎቹን ብዙ ዝርዝር አናቅም፣ ግን የእኛን ግልጽ ለማድረግ ያህል በማዕከል፣ ተመላላሽና ማህበረሰብ ውስጥ ተብሎ ሶስት ይከፈላል። በማዕከል ውስጥ ሲባል ይሄ ተቋም የተመሰረተው እንጦጦ ሐመረ ኖህ ኪዳነ ምሕረት ገዳም ነው። እዛው ገዳም በተለይ ወንድማችን ስንታየው እዛ ስለነበረ በዛ ምክንያት እዛ ያሉትን ነው የመሰብሰብና ማገዝ የጀመረው። ስለዚህ እዛም ያሉ እንደገና ደግሞ በተለምዶ ፈረንሳይ 41 ኢየሱስ፣ ገነተ ኢየሱስና ገነተ ማርያም ቤተክርስቲያን፣ ከዛ ከፍ ብሎ ራስ ካሳ ሰፈር ከቅዱስ ሚካኤል ቤተክርስቲያን ትንሽ ወጣ ይላል። ከፍ ብሎ እዛ የሚገኝ ልዩ ስፍራ ኳስ ሜዳ የሚባል ነው አካባቢው፣ ወይም ደግሞ በየካ ክፍለ ከተማ ወረዳ 1 ነው የሚገኘው። በዚህና እንጦጦ ኪዳነ ምሕረት ያሉትን ጨምሮ 200 የሚደርሱ በማዕከል አገልግሎት ይሰጣቸዋል። ይሄ የሚሰጣቸው አገልግሎት የተሟላ አገልግሎት ነው። ከመጠለያ ጀምሮ ያሉ በሙሉ ሕክምናን ጨምሮ ምግቡንም፣ አልባሳቱንም፣ የጤና እንትናቸው፣ የንጽህና ጉዳያቸው፣ እነዚህን ሁሉ የተመለከተ አገልግሎት ያገኛሉ። ምንም የሚቋረጥ አገልግሎትም የለም። ሁል ጊዜ የምንሰጠው አገልግሎት ነው። እነዚህ 200 ይሆናሉ። እንጦጦ ማርያም ቀደም ብዬ ያልኩት እንጦጦ ኪዳነ ምሕረት እዛ ያሉትን ጨምሮ ነው። እዛም ያሉ አሉ። እነሱን ሁሉ አካቶ ይሄን ያህል ነው። እንደገና ደግሞ ተመላላሾች አሉ፣ ሁልጊዜ ምሳ የሚመገቡ። እነዚህ ደግሞ 162ቱ በዋናው ማዕከል በሚገኝበት በራስ ካሳ ሰፈር ነው። 50ዎቹ ደግሞ በእንጦጦ ሐመረ ኖህ ኪዳነ ምሕረት ነው። እነዚህ ተመላልሰው የሚመገቡ ምሳ ይመገባሉ። ከዚህ ባሻገር ከመጠለያ ውጪ ሌሎቹን አገልግሎቶች ያገኛሉ። የአልባሳትንም፣ የንጽህና መጠበቂያ፣ ሕክምናውንም ጭምር አገልግሎት ያገኛሉ። እነዚህ በአጠቃላይ 212 ናቸው። ከሶስተኛው ክፍል ደግሞ ማህበረሰብ ውስጥ ያሉ ናቸው። ማህበረሰብ ውስጥ ያሉ ብዙዎቹ ማለት ይቻላል ጠያቂ የሌላቸው፣ እንደው በአንዳንዴ አልፎ አልፎ ጎረቤት የሚያያቸው፣ አንዳንዴ ድጋፍ የሚያደርግላቸው፣ እነዚህ በደንብ ተጠንተው ከአካባቢ ካለው የመንግስት አስተዳደር ጋራ መስፈርት ወጥቶ አብሮ የተመረጠ ነው። በጥንቃቄ ነው የሚመረጠው። 350 የሚሆኑ አሉ። እነዚህ 350ዎቹ ለየት የሚያደርጋቸው አያቶችም የሆኑ አሉ። የልጅ ልጆቻቸው የሚያሳድጉ፣ እናት አባት የሌላቸውን የልጆቻቸው ልጆች የሚያሳድጉ አቅመ ደካሞች ናቸው። እጅግ በጣም የሚያሳዝን ህይወት ላይ ያሉ ናቸው። ቤታቸውም ያው ቤት ዝም ብሎ ይባላል እንጂ እንደው ከባድ ነው ያሉበት የኑሮ ሁኔታ። ለነሱ ድጋፍ ይሰጣል። ለነሱ የሚሰጠው ድጋፍ ሕክምናው እንደተጠበቀ ነው። አልባሳትና የንጽህና መጠበቂያው እንደተጠበቀ ሆኖ በተጨማሪ ወርሃዊ ቀለብ ነው የሚሰጣቸው። ወርሃዊ ቀለቡ ምናልባት ለየት የሚያደርገው የኛ የኢትዮጵያውያን የአመጋገብን ስርዓት የተከተለ ነው። ያም ማለት የጤፍ ዱቄት፣ በርበሬ፣ ሽሮ፣ ያው ዘይት የተለመደ ነው። እነዚህ ነገሮች ደግሞ ዲያፐር ተጠቃሚዎች አሉ። ዲያፐር የሚጠቀሙትም እንደዚሁ ይሰጣል።
እንዲህ አይነት አገልግሎት ነው እየሰጠን የምንገኘው። እንደገናም ደግሞ ምንድነው በተለይ ተመላላሽ ለሆኑት እነሱ ሁልጊዜ መታገዝ ስላለባቸው በአመት 3 ጊዜ የአመት በዓል ምክንያት በማድረግ የምግብ ድጋፍ ይደረግላቸዋል። ምክንያቱም እንደምታውቁት አመት በዓል ሲባል ያው ሁሉም ሰው ይጓጓል። ትልቅም ሆነ ትንሽ፣ ምናልባት የእድሜ ልዩነት ይኑር እንጂ በአዋቂም ደረጃ መጓጓቱ አይቀርም። አቅም ስለሌላቸው የማሟላት ስለማይችሉበት ችሎታ አቅምም ስለሌላቸው ለነሱ ድጋፍ እናደርጋለን። እንደዚሁ ማለት የምግብና የአልባሳት የንጽህና መጠበቂያውንም ጭምር በአመት 3 ጊዜ ዘመን መለወጫ፣ የገና ወይም ደግሞ የጌታችን ልደት እና ትንሳኤ ላይ ድጋፍ ይደረግላቸዋል። ይህንን ድጋፍ እያደረግን ነው ያለ የምንሰጠው ማለት ያው በዚህ ስራ ላይ ነው የምንገኘው።
ያው እንግዲህ አላማችን እንግዲህ ባዷችን ዘኔ ተነስተን ከዚህ ደረስ ነው ብለናል። እንግዲህ ኢትዮጵያ ውስጥ ለመጀመሪያ ጊዜ የወደቀ ሰው ያነሳ ነው። እንግዲህ እኔ ጎዳና ላይ ነበርኩ፣ paralyze ነበርኩ፣ ጉንዳን ፈልቶብኝ ነበር የምኖረው። እኔን ካዳንከኝ እንደኔ ያሉትን ሰዎች እንዳገለግል አድርገኝ ነው። ስለዚህ ባዶዬን ነው የጀመርኩት። በእምነት ብቻ ነው የጀመርኩ። በእምነት ይቻላል። በእምነት አናንያ አዛርያ እሳት ውስጥ ገብቶ ዘምረዋል። በእምነት ዮናስ በአሳ ነባሪ ሆድ ውስጥ ተጉዟል። በእምነት ሙሴ ቀይ ባህርን ከፍሎ ተሻግሯል። ስለዚህ ጊዜው HIV ዘመንም ቢሆን ማስክ ባይኖረንም ጓንት ባይኖረንም እነዚህን ሰዎች ከወደቁበት አንስተን መርዳት አለብን በማለት ስራ ጀመር። ኢትዮጵያውያን ደጎች ናቸው። የመርዳት ችግር የለባቸውም። ታማኝ ሰው ነው። የሰጡትን ገንዘብ ስራ ላይ መዋሉን ነው እንጂ የሚጠራጠሩት፣ ሰርተን ካሳየናቸው የመስጠት ችግር የለባቸውም። ስለዚህ አሁን በአሁኑ ሰዓት ነፍስ ይማርም፣ ጸበለ ጸዲቅ ወዘተ የመሳሰሉትን ነገሮች ወደዚህ እያመጡ የተወሰኑ ሰዎች ያደርጋሉ። ግን በቂ አይደለም። ከጊዜው ውድነት የተነሳ ሰዎቻችን ዳይፐር ተጠቃሚ ናቸው። ሰዎቹ ዳይፐር ተጠቃሚ ናቸው። ልብሳቸውም ዳይፐር ማዚዮ ላይ ስለሚጠቀሙበት በጣም ፈሳሽ ነገሮች ያስፈልጋሉ፣ ሳሙና፣ ቁሳቁስ የመሳሰሉትን ነገሮች። ስለዚህ አሁን በጣም ከባድ ነው ለኛ ማለት ነው። ስለዚህ ከአቅማችን በላይ ስለሆነ ቢሆንም ከአቅም በላይም ቢሆን እናት አባትን ከአቅሜ በላይ ነው ብሎ አይጣልም፣ አይተውም። ሁለተኛ እነዚህ ሰዎች በምድር እናት አባቶቻችን ናቸው። በምድር እኛን ወልደው አሳድገው አስተምረው ይችን አገር ያወረሱን ኢትዮጵያን ሌላ ማንም ያወረሰን የለም። እነዚህ ጎዳና ላይ የወደቁትና በክብር የተቀበሩ ሰዎች ናቸው። እነዚህ ደግሞ ሰዎች በምድር እናት አባቶቻችን ሲሆኑ ደግሞ የመንግስተ ሰማያት ምስክሮቻችን ናቸው። ኋላ እናንተ የአባቴ ብሩካን ኑ ወደ እኔ የሚያስብሉን መንግስተ ሰማያትን የሚያስሸልሙን ስለሆኑ ኑሮ ተወደደ፣ ደክሞኛል፣ አሞኛል፣ ይበቃኛል፣ ሰልችቶኛል ብለን የምንተወው ነገር አይደለም። ይሄ ለሁሉም የተሰጠ ነው። ምንድነው ለሁሉም የተሰጠ? የወደቁትን ማንሳት፣ የሞቱትን መቅበር፣ የቆሙትን ማስተማር። ይሄ መጽሐፍ ቅዱሳዊ ቃል ነው። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል ይላል ልበ አምላክ ዳዊት። በኃጢአት የወደቁትን ካህኑ ያንሱ፣ የካህኑ ስራ ነው። በበሽታ የወደቁትን ደግሞ የዶክተሩና የኛ የምእመኑ ስራ ነው። ዶክተሩ ያክማል፣ እኛ እናነሳለን፣ መጠለያ እንሰራለን፣ የአቅማችን እንታገላለን። ኑሮ ተወደደ፣ ደከመኝ፣ ከፋይ ተብሎ የነፍስ ስራ አይተውም። አሁን እኔ ደክሞኛል ብዬ መስሪያ ቤት እንደማልቀረው ለስጋዬ እንደምሰራው ሁሉ ለነፍሳችንም መስራት አለብን። ሰዎች ሞኝ አይሁኑ። አንዳንድ ሰዎች ያለ እውቀትም ሆነ በእውቀትም ሆነ ባለ እውቀት ነፍስ ይማርና ጸበለ ጸዲቅና ድግስ ደግሰው ሰርግ ለጥጋበኛ፣ ላልተራበ፣ ለማያጸድቅ፣ ላልተቸገረ ሰው ያበላሉ። እንደኔ አይነቱን ብልህነት ማለትስ መንቀሳቀስ ለማይችሉ መንግስተ ሰማያትን የሚያወርሱ በመንግስተ ሰማያት ምስክርነት የሚሆኑን ሰዎችን ማብላት ነውና ብዙ ሰዎች ተለውጠዋል። ብዙ ሰዎች ደግሞ ገና ያልተለወጡ አሉ። የተለወጡትን እግዚአብሔር አምላክ ገንዘባቸው፣ እውቀታቸው፣ ገንዘብ ትዳራቸው የተባረከ ይሁን። ያልተለወጡትን ደግሞ ልቦና ይስጥልን እያል መልእክቴን አስተላልፋል።
ፈታኝ የሚለው የሚሆነውን በሁለት ነገር ብናየው ነው የሚሻለው። የመጀመሪያው በተለይ አሁን እነዚህ ተገልጋዮችን አቅመ ደካማና አረጋውያንን ስናግዝ ማንኛውም ሰው ያውቃል፣ የምግብ እህል በየጊዜው ነው የሚወደደው። በጣም የተወደደ ነው። እንደገና ደግሞ ማንም ሰው የምንጠይቀው በቁሳቁስም በገንዘብም ስለሆነ ያለንበት ቦታ ራቅ ያለ በመሆኑ ሰው መጥቶ የመጎብኘት ራሱ አንዱ መጀመሪያ ችግር ይሄ ነው።
ምክንያቱም ከርቀትም አኳያ፣ ሁለተኛ በቂ መረጃም ካለማግኘት አኳያ የሚጎበኙ ሰዎች ብዛት አለመኖሩ፣ በዛ ምክንያት ደግሞ እንደገና ደግሞ በቂ የሆነ ገቢ ማግኘት ይኖርብናል። ያን ነገር ያስፈልገናል። ያው ስጋት ነው actually አሁን ባለው ሁኔታ ይህን ያህል እንትን ቢል ባይኖርም ያው የተጠቃሚ ቁጥር በየጊዜው እየጨመረ ስለሚሄድ አሁን ካለው ከምግብም ሆነ ከልዩ ልዩ ቁሳቁስ ጋር ትንሽ የዋጋ ከፍ ማለት ጋር አኳያ በቂ ገቢ ማግኘት ያስፈልገናልና ስለዚህ አንዱ ተፈታታኝ ነገር ይሄ ነው። የእቃዎች መወደድ ቀደም ብዬ እንደገለጽኩት ነው። እንደገናም ደግሞ ያው approach አድርገናቸዋል፣ ጠይቀናቸዋል። ግን ብዙ እንግዲህ እንደ ተቋም የማገዝ ነገር የለም መሰለኝ። በመብራትም በውሃም እንዲህ ጠይቀናቸው፣ በተለይ መብራትን በአካል ሄደን ኃላፊውን አነጋግረናል። ኃላፊውን ለማነጋገር ሞክረናል። ግን እኛ አትራፊ ነን ምናምን የሚል ነገር ነው ያላቸው እንጂ የመብራት ክፍያችን በጣም ከፍተኛ ነው። ከፍተኛ ነው የምንከፍለው ለመብራት፣ ለውሃ። እነዚህ ደግሞ ወሳኝ ነገሮች ናቸው። ወሳኝ ነገሮች ስለሆኑ እነዚህ ነገሮች መወደድ፣ እንደገና ደግሞ አንዳንድ ቁሳቁስ ለምሳሌ እንደ ዲያፐር በጣም ውድ ነው። ምክንያቱም በቀን እስከ 270 ዲያፐር እንጠቀማለን። አንዱ ዲያፐር አሁን ባለው ዋጋ ከአንዳንዴ እንደ quality ው እንደ መጠኑም ይለያያል። ምክንያቱም የአዋቂ መጠን ሲባል ትንሽ ሰፋ ያለ ምናምን መሆኑ ስላለበት ከዛ አኳያ ከ900 እስከ 1000 ትንሽ ዝቅ እንኳን ቢል ከዛ ብዙም ዝቅ ያለ አይደለም፣ እየጨመረ ነው የመጣውና ይሄን ሁሉ የንጽህና መጠበቂያ ደግሞ ፈሳሽ ሳሙና፣ ደረቅ ሳሙና እነዚህ የመሳሰሉ ነገሮችን የምንጠቀምባቸው እነሱ የዋጋ ውድነት ስላለ ይሄ ለኛ አንዱ ተፈታታኝ ነገር ነው። ሌላው ደግሞ በጣም የምንቸገርበት ነገር ምንድነው? እንግዲህ ይሄ ተቋም ራዕይ ያለው ማለት የ25 ዓመት vision ነው። በ25 ዓመት vision ሊሰራቸው ያሰባቸው አሉ። አንዱ በተለይ ቦርዱ ባስቀመጠው መሰረት በ5 ዓመት መሪ እቅድ ከዛም አልፎ እንደዚህ በ25 ዓመት ተብሎ የተቀመጠው በምስራቅ አፍሪካ የሌለ ወይም ደግሞ መሰራት ሊኖርበት የሚገባ የአዋቂዎች ወይም ደግሞ የአረጋውያን ሕክምና መስጫና እንክብካቤ ማዕከል መገንባት የሚል ነው። ለዚህ በተጨማሪ ደግሞ አሁን ላይ ያለውን አገልግሎት እንኳን በጥራት ለመስጠት የአገልግሎት ጥራቱን ለመጨመር የማስፋፊያ ጥያቄዎች፣ የመሬት ጥያቄዎች አሉ። እነሱ አለመመለሳቸው ይሄ ትንሽ ለኛ ፈታኝ ሆኖብናል። ጥያቄዎችን እናቀርባለን። በእርግጥ ትንሽ ጫፍ የያዘ ይመስላል፣ ግን ትኩረት እንዲሰጥበትም ስለፈለኩኝ ነው። ምክንያቱም እነዚህ ነገሮች ያስፈልጉናል። ኪዳነ ምሕረት አሁን ምናልባት እናንተ ሄዳችሁ ብትመለከቱ እዛ ያረፉበት ወይም ደግሞ አረጋውያኑ እንክብካቤ የሚደረግባቸው ቦታ ቆርቆሮ ቤት ነው። ተከራይተን ነው፣ ከግለሰብ ተከራይተን በአጠቃላይ 22 ሺህ ብር ነው የምንከፍለው። ሁለት ቦታዎች ናቸው። እንደዛም ሆኖ በጣም ዝቅ ያለ ነው። በጣም ዝቅ ያለ ደረጃው ከፍ ያላለ የምንፈልገውን አገልግሎት መስጠት ማንችልበት ቦታ ነው። ተመላላሽ ተመጋቢዎች 50 አሉ። በተለይ ክረምት በነበረበት ጊዜ እንዴት ከባድ ነበር። ሸራ እየተዘረጋ ነው ያለው። ኪዳነ ምሕረት ተመስርቶ ማለት ያው እስካሁን ድረስ የተሻለ ደረጃ መድረስ አለበት። ግን ቦታ ባለማግኘታችን ምክንያት እንደዛ የሚፈለገውን አገልግሎት አልሰጠንም። ስለዚህ ለቀጣይ ለምንሰራቸው ስራዎች ስለሚያስፈልጉ እነዚህ በጣም ፈታኝ የሆኑ ናቸው።
እንግዲህ ሁሉም ተቋማትም ሆነ ህብረተሰቡ ወደዚህ በመምጣት መጀመሪያ አቅመ ደካሞችን ይጎብኝ ነው የምለው። ገዛው መጀመሪያ መጎብኘት ነው። ሰው ሲያይ ነው። እኔም ደርሶብኝ ነው ካየው በኋላ ሰዎቹን ግን እንኳን አመመኝ ነው ያልኩት። 23 ዓመት ነው የታመምኩት። 23 ዓመት በጣም ሲያንስ ነው። ይህንን ለማግኘት አንድ ተማሪ እኮ 24 ዓመት ይማራል። ያ መንፈሳዊ ተማሪ 18 ዓመት 20 ዓመት ይማራል አይደል? ወደ ዓለማዊ ስራ ለመግባት ነው። ይሄ ግን ወደ መንፈሳዊ ህይወት ውስጥ ለመግባት 23 ዓመት ታመምኩ ብል ቀላል ነው። ከገባን በኋላ ግን ማየት ነው። ሳይ በጣም ነው የገረመኝ። ሰው እንደዚህ ተልቶ ተልቶ ነው ወይ የሚሞተው ነው ያልኩት። ሳይ ተለወጥኩ። ስለዚህ ሰዎች ሲያዩ መጥተው ሲያዩ መጀመሪያ ጓደኞቻቸው ድርጅት ያላቸው ሀብት የነበራቸው ባለስልጣን የነበሩ ትልቅ ደረጃ የነበሩ ሰዎች እዚያ ወርቀው ወርቀው ሲያዩ የኔስ መጨረሻ ምንድነው? ስለዚህ መርዳት አለብኝ ብለው ያስባሉ። በስማ በለው አይደለም። መጀመሪያ ሰዎች መጥተው ይጎበኙ ነው የምለው። ሁለተኛ ከዛ በኋላ ማንም ለመስጠት ቢፈልግ ህሊናው እንዳሰበ ይስጥ ነው። ህሊና ያሰባቸውን እነዚህ ሰዎች መረዳት አለባቸው ብሎ ካመነ ዳይፐር፣ የምግብ እህል፣ ንጽህና፣ አልባሳት ቅድም ያሉትን እንግዲህ የፕሮግራሞችን እንዳልደግማቸው የቅድሞችን መጥቶ ከዚህ ፕሮግራም ማድረግ ይችላል ማለት ነው። ቅድሚያ በሩቅ አገር ደግሞ ያዩት ደግሞ በ social media ዎቻችን የወደቁትን አንሱ በሚለው ማየት ይችላሉ አገልግሎታችን። እንግዲህ ኢትዮጵያ ውስጥ ለመጀመሪያ ጊዜ እንደነዚህ አይነቶችን ሰዎች አነሳንና ለመጀመሪያ ጊዜ ደግሞ ይህንን ዘመናዊ ብለን በእኛ አይምሮ ማለት ነው ዘመናዊ የሆነ ህንጻ ሰርተን አስቀመጥነ ብለን በእኛ አይምሮ አስቀምጠናል ማለት ነው። ይህን ያደረገልን አምላክ ይክበር ይመስገን።
እንግዲህ የገቢ ምንጭ እንደ እንትን እንደ ተቋም ማንም ወይ የመንግስት ተቋም አይደለም ወይ ደግሞ እንደ አንድ አጥቢያም አይታየም። አጥቢያ ለነገሩ ምዕመን ነው የሚረዳው። እንትን ወረዳ ቤተ ክህነትም ሆነ ወደ ላይ ቢኬድ ሀገረ ስብከት ምናምን ብንል የሚረዳው ነገር የለም። ሁሉም ያው ምዕመኑ ከአምላኩ ጋር ባለው ግንኙነት እንደገና ከእመቤታችን ጋር ከቅዱሳኑ ጋር ያለው ነገር ነው በተለይ ምዕመኑ እንትን የሚያደርገው። እዚህ ላይ ግን በደንብ አልተሰራበትም። በደንብ በተለይ አረጋውያንን፣ አቅመ ደካሞችን፣ ሌሎችን እንደዚህ የሁለት ክፍሎችን የማገዝ እንትኑ ትምህርቱ በደንብ አልተሰጠም። ምክንያቱም ይሄ የወንጌል ስራ ነው፣ ወንጌል አገልግሎት ነው። ግን በቂ ነገር አልተደረገም። ይሄ ባለመሆኑ ቋሚ ገቢ የለውም። እንደዛ ቢደረግ ኖሮ ቋሚ ገቢም ምክንያቱም አስራት ለቤተክርስቲያን ነው፣ ምጽዋትን ለችግረኞች መስጠት የሚለው ነገር መኖር ነበረበት። ግን እንዳለመታደል ይሄ አልተሰራበትም። ያው ማንም ሰው ብዙ አላደገበትም ማለት ይቻላል። የኛ ትልቁ ያው በዚህ አጋጣሚ አስተያየት ለመስጠት ትልቁ failure ኣችን የቤተክርስቲያን አስተዳደር ይሄ ነው። በቃ ምክንያቱም የትኛው አስራት የትኛው ምጽዋት የሚለው ነገር ለይቶ እንኳን የማድረግ ነገር እውቀቱ በደንብ አልተስፋፋም። ስለዚህ ቋሚ ገቢ የለውም፣ ቋሚ ገቢ የለውም። የገቢ ምንጮቹን ግን ለመጥቀስ ያህል በአብዛኛው የገቢ ምንጭ የሆኑት የነፍስ ይማር ነው። የነፍስ ይማር እና የዝክር ማለት ነው። በተለይ እዚህ ከቀጠርናቸው ካህናት አሉ። እንደገናም ደግሞ ለሌላም አገልግሎት ለሌሎች እምነት በተለይ ለሙስሊም ለእስልምና እምነት ተከታዮች እንደዛው አገልግሎት እንዲሰጥ እየተደረገ ነው ያለው እና በተለይ ነፍስ ይማር አገልግሎት መጥተው እዚህ ያው ተገቢውን ክፍያ ይከፈላል። ተመን አለ፣ የወጣለት ተመን ምሳ ለመብላት ለአንድ ሰው ምን ያህል ነው? እያንዳንዷ ነገር ተተንትና ዝቅተኛ በሆነ ዋጋ በሱ መልኩ የነፍስ ይማር አገልግሎት ይሰጣል። ነፍስ ይማርና ዝክር ማለት ነው። አንዳንድ ጊዜ ደግሞ አንዳንዶች በጎ ፈቃደኞች መጥተው ክርስትና ልደትም መጥተው እንደዛ ያሳልፋሉ። በሌሎች በተለይ በሙስሊም ደግሞ እንደ ዘካ እነዚህ የመሳሰሉ ነገሮችን በእነሱ ስርዓት እንደዚህ የሚያሳልፉ አሉ። ይሄ ነው። ሌላው እንትን ነው፣ አባልነት ነው። የአባልነት ክፍያ ነው። አባላት የሆኑ አሉ። እንዳቅሙ ሁሉም እንዳቅሙ እገዛ ያደርጋል። ያቺ ተጠራቅማ ነው ይህን ሁሉ ወጪ የሚሸፍነው። ከፍተኛ ወጪ ነው። አሁን ምክንያቱም የዚህን ዓመት እንኳን ብቻ ብናይ እንግዲህ በጠቅላላው እንግዲህ ወደ 30 ከ37 ሚሊዮን ብር አካባቢ ወጥቷል። አሁን የ2017 በጀት ዓመት ማለት ነው። 2017 በጀት ዓመት እንግዲህ ከፍተኛ ገንዘብ ነው። እንግዲህ ብናባዛውና እንትን ብንል በወር ከ3 ሚሊዮን ብር በላይ ማለት ነው። ከ3 ሚሊዮን ብር በላይ ማለት ነው። በቀን nearly 100 ሺህ እንደማለት ነው። ከ100 ሺህ ከ100 እስከ 150 ሺህ ብር አካባቢ ብር ያስፈልጋል። እና እነዚህ ነገር ነው ብቻ የእግዚአብሔር ቸርነት ነው እርግጥ ይሄን ነገር የሚያደርገው እንጂ የኛ ጥረት የኛ ጉብዝና ወይ ደግሞ ግን እኛ መንቀሳቀስ እንዳለብንም ይታወቃል። ግን አሁን ባለው ሁኔታ የገቢ ምንጩ እነዚህ ናቸው። በአብዛኛው እነዚህ ናቸው። አንዳንድ ማህበራትም መጥተው ያግዙ አሉ። አንዳንድ ግለሰቦች ደግሞ ከአባልነት በሆነ ውጪ ሲሰሙ መረጃ ሲያገኙ በቁሳቁስ መልክ የሚያመጡ አሉ። እህሉን፣ ዲያፐሩን፣ የንጽህና መጠበቂያዎች እነዚህ እንግዲህ በሶስት ነገር እንዲደግፉን ነው የምንጠይቀው። የመጀመሪያ የበጎ ፈቃድ አገልግሎት፣ በጎ ፈቃደኝነት በጣም ወሳኝ ነው። በተለያየ ሙያ ላይ ያሉ ኢትዮጵያውያን ወይም ትውልደ ኢትዮጵያውያን በኢትዮጵያም በውጭም ያሉ በሙሉ የበጎ ፈቃድ አገልግሎት ይስጡ። በሙያቸው መጥተው ያገልግሉ። ሐኪሞች፣ ስፔሻሊስቶች አሉ በጣም ብዙ። እነሱ የሚጎለን ብዙ ነገር አለ። በቡድን ብቻ ሳይሆን በግልም መጥቶ አገልግሎት መስጠት ያስፈልጋል። ሌሎች በተለያየ ሙያም ላይ ያሉ ኢትዮጵያውያን መጥተው የበጎ ፈቃድ አገልግሎት በጉልበታቸውም እንደዚህ ጉልበት አገልግሎት መስጠት ያስፈልጋል። መጥቶ የአረጋውያኑን ገላ ማጠብ፣ ልብሳቸውን ማጠብ፣ ለእነሱ ምግባቸው ሲሰራ ሽንኩርት መላጡ፣ እነዚህ የመሳሰሉ ብዙ ስራዎች ስለሚኖሩ እንደገና ደግሞ የጉልበት ስራዎች አሉ። ብዙ ብዙ የጉልበት ስራዎች አሉ። እነዚህ የጉልበት ስራዎች መጥቶ መስራት ማገልገል ያስፈልጋል። ይሄ የመጀመሪያ አገልግሎት ነው። ሌላው ሁለተኛ አገልግሎት በገንዘብ መርዳት ነው። በገንዘብ መርዳት ሲባል አንደኛ በቋሚ አባል በመሆን፣ ቋሚ አባል ሲባል የግለሰብና የድርጅት የተቋም በተቋም አባል መሆን ይችላል። እንደገና ደግሞ በግለሰብ ደግሞ አባል ሆኖ በየወሩ የተወሰነ አቅማቸው የሚፈቅደውን መዋጮ ማድረግ፣ ከፈለጉም ደግሞ እንደዚህ እንትን በቋሚነት ከአካውንታቸው እንዲቆረጥልን ብለው ማዘዝም ይችላሉ። ስለዚህ በዚህ መልኩ አባል እንዲሆኑ አደራ እንላለን። በገንዘብም ደግሞ የአንድ ጊዜ መዋጮ በተለይ በማህበራት፣ በአንዳንድ አብሮ አደግ እንደዚህ መሳሰሉ በሀገር ውስጥም በውጭም ያሉ ስላሉ በገንዘብ ድጋፍ እንዲያደርጉልን አደራ ለማለት እፈልጋለሁ። በሶስተኛ መልኩ ደግሞ በቁሳቁስ ነው። ቁሳቁስ ሲባል የምግብ ቁሳቁስ አለ። ምግብ ቁሳቁስ እነ ጤፍ፣ እነ ሽሮ፣ እነ በርበሬ፣ እነ ዳቦ ዱቄት፣ ዘይት፣ እንደገና ምስር፣ ምስር ክክ፣ ድፍን ምስር፣ አተር ክክ፣ እነዚህ የመሳሰሉ እነ ሩዝ፣ ፓስታ፣ መኮረኒ እነዚህ ሁሉ ለእኛ ያስፈልጉ፣ ዘይትንም ጨምሮ በጣም ያስፈልጉናል። እነዚህ ምግብ ቁሳቁስን እንዲያግዙን። ሌላ ደግሞ በጽዳት ለምሳሌ በዲያፐር ጀምሮ ከዲያፐር መድኃኒቶችንም ድጋፍ እንዲያደርጉ በተለይ መድኃኒትና የሕክምና መሳሪያዎች ድጋፍ ያስፈልገናል። ስለዚህ በተለይ አስመጪዎች፣ የተለያዩ እንደዚህ በጎ አድራጊዎች በውጭም በሀገር ውስጥም ያላችሁ በሕክምና መሳሪያና በመድኃኒት በመሳሰሉ ድጋፍ እንድታደርጉልን፣ የንጽህና መጠበቂያ ቀደም ብዬ እንደገለጹ ዲያፐር ብቻም ሳይሆን detergents አሉ፣ የፈሳሽና ደረቅ ሳሙና፣ ሶፍቶችን፣ የተለያዩ ቁሳቁሶች አሉ። ንጽህና መጠበቂያ አልጋ አለ፣ ፍራሽ አለ። አልባሳት ደግሞ አልባሳት ሲባል አንዳንዴ ያው መጽሐፍ የሚለው ሁለት ያለው አንድ ይስጥ ነው ማለት ከሚለብሰው ነው እንጂ ከጠበበው፣ ካጠረው፣ ከሳሳ ወይ ደግሞ ካለቀ ምናምን አይደለም። መጽሐፉ የሚለው ሁለት ያለው አንድ ይስጥ ነው። ይሄ ቅዱስ ዮሐንስ መጥምቅ እንደውም አሁን ያው ጊዜ ወደ አዲስ ዘመን እየቀረበ ስለሆነ እንግዲህ ሁለት ያለው አንድ ይስጥ ያለ ነው መጥምቀ መለኮት ቅዱስ ዮሐንስ በረከቱ ይደርብንና የሰበከው። ስለዚህ የሰማዕቱን የመጥምቀ መለኮት ቅዱስ ዮሐንስን ስብከት ተከትሎ ሊጣል የደረሰ ልብስ ሳይሆን ልብስ የሚለበስ ልብስ፣ ሊለብሱት የሚችሉ ልብስ፣ እነዚህ የመሳሰሉትን በመስጠት፣ አልጋዎችን፣ ዊልቼሮችን፣ ወከሮችን በተለይ እንደዚህ ከሚያውቋቸው ሰዎች እንደዚሁ እያደረጉ መጥተው ቢሰጡን ወይ ደግሞ መጥተን እንድንወስድ ቢያደርጉ ይቻላል። ሌላ በተረፈ ደግሞ እንትን አካውንታችን አለ፣ ኢትዮጵያ ንግድ ባንክ 2116፣ እንደገና ደግሞ አቢሲኒያ ባንክ 1612፣ ሌሎችም ለምሳሌ አዋሽ ባንክና ንብ ባንክ 1621፣ ከዚህ በተጨማሪም ደግሞ ኦሮሚያ ኮኦፕሬቲቭ ባንክ 1660፣ እንደገና እንትን ቡና ባንክ 1414፣ በዚህ ባጭር ቁጥር መርዳት ይቻላል። ሌላ ደግሞ ቴሌብራችን 51 31 11፣ 51 31 11 በቴሌብር በዚህ ማገዝ ይቻላል። በ scroll በሚደረገው እየተደረገ ባለው እንደገናም ደግሞ በስልክ ቁጥሮቻችንም ስላሉ በዛ ምን እገዛ እንደምንፈልግ ቢጠይቁን ማድረግ ይቻላል።
እንግዲህ የተወደዳችሁና የተከበራችሁ ተመልካቾቻችን በየወደቁትን አንሱ የነዳያንና የበጎ አድራጎት ማህበር ተገኝተን ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ብዙ ቁም ነገሮች እንደተማራችሁበት ተስፋ እናደርጋለን። ይህንን የበጎ አድራጎት ማህበር መርዳት በተለያየ መንገድ በገንዘብ መርዳት የምትፈልጉ ከስር ባሉ አድራሻዎች መርዳት ትችላላችሁ። እንዲሁም በአካል ፈረንሳይ 41 ኢየሱስ ቤተክርስቲያን አካባቢ መጥታችሁ ተቋሙን በአካል ማግኘት ትችላላችሁ። የዛሬው ዝግጅታችን ይህን ይመስል ነበር። ቀጣይ ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም ቆይታ።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው